ለህፃን ሄቨን ድምፃዊቷ ካርዲ ቢ ድምፅ መሆኗን በዚህ ሰዓት የወጣ መረጃ አሳይቷል።
አደራ ቪዲዮ እንዳይረሳ፣ የዚች ልጅ ጉዳይ እንዳይረሳ። እግረኛው ሚዲያ፣ ሳይክለኛው ሚዲያ፣ every ሚዲያ ተጠቀሙ። እናመሰግናለን። እኔ ያ ቤተሰብ አላርፍ ብሏል። እግዚአብሔርን እኔ
ይግደሉት። የ7 ዓመት ልጅ ድንግሏን ሰብሮ ገደለ። እሱን አይገሉትም። ገና እስር ቤት አስቀምጦ
አሁን ለእኛ የሚመጥን ነገር አይደለም። ሚዲያ ላይ ብለክ መተክ ያቀረብከው እኔ አንተን ማቀክ ህዝብን በማፋጠጥ ነው። ፕሮግራም ላይ ያቀረብካቸውን ሰዎች በማፋጠጥ ነው። አሁንስ ኧረ በስመ አብ የለህም እኮ ሲጀመር አንተ ራስክ አንተን አልነበርክም። እንዲህ መሆኑ ለምን አስፈለገ? ወይስ ለአንተም እጁ ረዘመ ሰውየው?
ሰላም፣ እንዴት ናችሁ? የናቲ ፈታ ቤተሰቦች፣ እንግዲህ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ በማህበራዊ ሚዲያ ላይ እጅግ በጣም አነጋጋሪ የሆኑ ቪዲዮችን ብቻ ለእናንተ ይዤላችሁ መጥቻለሁ። ከነዛ መካከል እንግዲህ ስለ ዳዊት ድሪባ የምሰሙት መረጃ አለ። ሌላው እንግዲህ ስለ ሄቨን የምሰሙት መረጃ አለ። እኝንና ሌሎች መረጃዎችን አንድ ላይ ሰብሰብ አድርጌ አምጥቼላችኋለሁ። እስከ መጨረሻው አብራችሁን ሁኑ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ ቀጥታ ወደ ዛሬ ቪዲዮ አልፋለሁ።
አንዴ እችን ቪዲዮ
ምን ያሁን ይሄ ሰው ምስል አይመስለኝም። እኔ አላውቅም። የሆነ ባዮሎጂ ምናምን ስንማርበት የነበረው እንትን ነው የሚመስለኝ።
ሕክምና ነው እንዴ የተማርሽው አንቺ?
ኧረ አይደለም፣ ባዮሎጂ ላይ ስንማር ነበር በፊት ስምንተኛ ክፍል ስለ ስነ ውበት፣ ስነ ህይወት ነገር።
እሺ።
ልክ
ከዛ እችን
እኔ አሁን እያየሁት ያለ በእርግጠኝነት ይሄ biological ትምህርት የሚማርበት ከፕላስቲክ የተሰራ ነገር ነው የሚመስለኝ። እኔ አሁንም በእርግጠኝነት የሚታየው ነገር
ከልብ ያልሆነ የተጠና ንግግር፣ የታሰበበት መልስ። በቃ እውነት እኔ አሁን ምን መሰላችሁ፣ በጣም እናመሰግናለን። እስከ ጥቅምት 20 ድረስ እባካችሁ ያገኛችሁትን ሚዲያ ከመጠቀም ወደኋላ እንዳትሉ። ያ ቤተሰብ እስከ ጥቅምት 20 ድረስ እንዳታርፉ፣ because እኛ እንፈልገዋለን። አርፋችሁ እንዳትቀመጡ ነው። ያላቅም የልጅቷ ደሚውን ምን እንደፈረደባችሁ ምን እንደፈረደላችሁም አላቅም። አደራ ግን እስከ ጥቅምት 20 እንደዚህ መሆናችሁን እኛን ለእኛ ጥቅም ነው። So keep it up እና እናመሰግናችኋለን። በሁለተኛ ደረጃ ደግሞ እኔ ኦርቶዶክስ ነኝ። እምነት ላለችው ሴትዮ እንደው እሺ እምነት ብላለች። Okay እሺ እንመንሽ። እምነት እኔ እንደሚቀባ አውቃለሁ፣ ተበጥብጦ እንደሚቀባ አውቃለሁ። እንደው ጠጣችሁ እንኳን ብንል በጥብጣ ጠጣችሁ፣ እሺ ይጠጣል። በጥብጣ ጠጣችሁ እንኳን በህይወት የለች፣ በምን ትንፋሿ እንድትስበው ነው? በጥብጠሽ ነው ምን እንዴት ነው ያደረግሽላት? ለምን መሰለሽ ይሄን ያልኩሽ፣ እኛ ሰዎች ዛሬ አንድ እግራችንን አንስተን ሌላኛውን ለማስቀደም ዋስትና የሌለን ሰዎች በዚህ ደረጃ በትምክህተኝነት ወጥተን እኔ እግዚአብሔር ይሁናችሁ እና ተስማሙ። በቃ ልክ እንደዚህኛው interview ተስማሙ፣ ተነጋገሩ እና አደራ ቪዲዮ እንዳይረሳ፣ የዚች ልጅ ጉዳይ እንዳይረሳ። እግረኛው ሚዲያ፣ ሳይክለኛው ሚዲያ፣ every ሚዲያ ተጠቀሙ። እናመሰግናለን። እኔ ያ ቤተሰብ አላርፍ ብሏል። እግዚአብሔርን እኔ ደግሞ የወደቀችበትን እንትን አይታችሁታል። አራስ ልጅ ከዛ ቢወድቅ የከፋ ነገር አይደርስበትም። I'm sorry to say this፣ እግዚአብሔርን ምንም የከፋ ነገር አይደርስበትም። በ confidence የአንቺ ቤተሰቦች እንኳን አይደለም፣ ለአንቺ ቤተሰብ አይደለም ለባልሽ ቤተሰብ እንዲህ ሽንጥሽን ገትረሽ የምትከራከሪ የደፋሪ ሚስት ያሰላምና
ገና ህፃን አይደለችም እንዴ?
አዎ። ከዛ
እሱ በመገናኘት ልትሞት ነው።
አዎ።
ነው ሌላ
ገደላት። የወሎት እማማ ዝናሽ መጥፎ ስራ ሰራና ደፈራትና፣ እየሰሙኝ ነው እማማ ዝናሽ?
እሰማለሁ።
ደፈራትና ለሌላ ሰው ትናገርብኛለች ብሎ አንቆ ገደላት።
ራሱ።
አዎ።
አሁን ገደሉት።
ምን ይገሉታል? ታሰረ። ሰውማ ይገደል እያለ ነው።
ሰው ገድሎ ይቀመጣል።
በጣም ነው የሚያሳዝነው።
አንደኛ ህጓን በመስበር ገደለ። ሁለተኛ ደግሞ
እንዳትናገር ብሎ አፍኖ ገደላት።
እንዳትናገር ብሎ አፍኖ ገደለ። ይግደሉታ ታዲያ ይግደሉት። የ7 ዓመት ልጅ ድንግሏን ሰብሮ ገደለ። እሱን አይገሉትም። ገና እስር ቤት አስቀምጦ
ለህፃን ሄቨን ድምፃዊቷ ካርዲ ቢ ድምፅ መሆኗን በዚህ ሰዓት የወጣ መረጃ አሳይቷል። እንደ መረጃው ከሆነም አሜሪካዊቷ የ31 ዓመት actress፣ ድምፃዊ እንደዚሁም ደግሞ songwriter የሆነችው ታዋቂዋ ካርዲ ቢ ለህፃን ሄቨን ፍትህ እንደሚያስፈልግም በኤክስ ወይም ደግሞ በትዊተር ገጿ ላይ አጋርታለች። የምትመለከቱትም የህፃን ሄቨንን እናት ቪዲዮ በማጋራት እሷም share በማድረግ ታዲያ sign ብላለች። እንደሚታወቀው ታዲያ ለህፃን ሄቨን እና ለሄቨን እናት ፍትህ ፍለጋ petition እየተሰባሰበ መሆኑ ይታወቃል። ይህንንም ታዲያ መፈረም አለብን sign ስትል ነው ካርዲቢ ድምፅ የሆነችው። ታዲያ ለ7 ዓመቷ ህፃን ሄቨን ሁሉም እየተረባረበ ይገኛል። አሁንም ታዲያ ሁላችንም ለዚች ልጅ ፍትህ ለማግኘት የምንችለውን ማድረግ አለብን እላለሁ። ካርዲቢም ታዲያ ይህንን ዘመቻ መቀላቀሏን ተመልክቻለሁ። መልካም ቀን።
ዳዊት ደሪባ በአንዱዓለም አራጌ። በመጨረሻ የተያዘበትን ሁኔታ በጥቂቱ ማስታወስ ተገቢ ነው። ከእስር ቤት አምልጦ ለረጅም ጊዜ ከቆየ በኋላ በትልቅ ዝግጅትና ከበባ በሰባት ጥይት ተመትቶ ይወድቃል። አንደኛው ጥይት በአንገቱ ገብቶ አንዱን ጥርሱን መትቶት በከንፈሩ በኩል ይወጣል። ከሕክምና አንጻር እንዴት እንደሚታይ ባላውቅም ሞቷል ብለው ወደ ምኒልክ ሆስፒታል የአስክሬን ምርመራ ክፍል ይልኩታል። አስክሬን ክፍል ከጠቀለለበት ፌስታል ውስጥ ሐኪሙ ወደ እርሱ ተጠግቶ በሚያይበት ወቅት በደከመ ድምፅ "አልሞትኩም ዶክተር" የሚል መልእክት በመከራ ለማስተላለፍ ቻለ። ምናልባት በአንገቱ በኩል አየር ወደ ሳምባው ሳይገባ የቀረ አይመስለኝም። ሁኔታውን ለሕክምና ባለሙያዎች ልተወው። በዚህ ምክንያት ሕይወቱ ሊቀጥል የቻለ ይመስላል። ሕክምናውን ተከታትሎ ከጨረሰ በኋላ በጥቃቅን ወደ ተሰራው ኮርኒሱም ግድግዳውም ኮንክሪት ወደ ሆነው ወደ ታንከር ተወስዶ ቀደም ብዬ እንደጠቀስኩት ከ10 ዓመታት ላላነሰ ጊዜ በዚያ ይገኛል። አንዱዓለም አራጌ ስለ ዳዊት ድሪባ ከጻፈው መጽሐፍ ላይ የተወሰደ ነው። እጅግ በጣም የሚደንቅ ሰው ነው። እንግዲህ ከሰራው ወንጀል ይልቅ የሰራው ጀብዱ አሁን ላይ እየተወራ ይገኛል። እኔም እንግዲህ እናንተ መስማት አለባችሁ ብዬ አጠር ባለች መንገድ ስለ ዳዊት ደሪባ ከተሰሙ መረጃዎች መካከል ለእናንተ አቅርቤያለሁ። አዲስ ነገር ሲገኝ መልሼ ለእናንተ የማቀርብ ይሆናል። ወደ ሌላ መረጃ ስናልፍ ዛሬ ጠዋት በአዲስ አበባ ቦሌ ክፍለ ከተማ ገርጂ ልዩ ስሙ ሰላም ሰፈር አካባቢ መኖሪያ ቤታቸው ዳገት ስለነበር በተኙበት በላያቸው ላይ ተደርምሶ የሶስት ወገኖቻችን ሕይወት ሊያልፍ ችሏል። በተለያዩ ቦታዎች ተመሳሳይ አደጋ እየተከሰተ ስለሆነ ህብረተሰቡ ጥንቃቄ እንዲያደርግ የአዲስ አበባ ከተማ አደጋ ስጋት ስራ አመራር ኮሚኒኬሽን አስታወቀ። ነፍስ ይማር ለወገኖቻችን ብለናል። እጅግ በጣም የሚያሳዝን ነው። በየቦታው እንግዲህ እየሰማን ያለው ነገር እጅግ በጣም የሚያሳዝን ነው። መልካም ነገር የለም። እንግዲህ ጎንደር ላይም በመሬት ናዳ፣ በቃ መሬት ናዳ በየቦታው ነው የሚከሰተው። እጅግ በጣም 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 በቃ ይጨንቃልና እባካችሁ ጥንቃቄ ውሰዱ ለማለት ያክል ነው።
እንግዲህ እግረኛው የምትባለው ጋዜጠኛ ከአዲስ አበባ ባህር ዳር ድረስ ሄደክ የሚገርም እውነት አሰምተኸናል ለማለት ይከብዳል። ሲጀመር አንተ ልትጠይቀው ነው የሄድከው? አበቄለሽ ለማስወቀስ ነው የሄድከው? የሄድክበት ዓላማ ምንድን ነው? እኔ ዓላማው ራሱ አልገባኝም። እንዴ ስታወሩ የዋላችሁት እኮ ከ2 ሰዓት በላይ ስታወሩ የነበራችሁት እሷ የሰጠችውን ቃለ መጠይቅ ተደግፋችሁ ነው። ለምን አስፈለገ? የሆነ ነገር መጠየቅ ካልቻልክ አለመሄድ። ለመጠየቅ ከሆነ የሄድከው ደግሞ የእሷን ስም ሲያነሳ አይ አንተ ጋር ያለውን እውነታ አስረዳኝ ብለክ ነው ማለት ያለብክ እንጂ እንዴ ጭራሽ የሆነ ሰዓትማ እንዲህ ብላ ቃለ መጠየቅ አድርጋለች ሲልክ እኔ ጋር አይደለም ብለክ ደነገጥክ። ለምን አስፈለገ? የሄድከው ለእውነት ከሆነ ትክክለኛ መጠየቅ ያለብህን ነገሮች መጠየቅ። አይ የጋዜጠኝነት ብቃቱ ከሌለክ ደግሞ አለመሄድ። አሁን ለእኛ የሚመጥን ነገር አይደለም ሚዲያ ላይ ብለክ መተክ ያቀረብከው። እኔ አንተን ማቀክ ህዝብን በማፋጠጥ ነው። ፕሮግራም ላይ ያቀረብካቸውን ሰዎች በማፋጠጥ ነው። አሁንስ ኧረ በስመ አብ የለህም እኮ ሲጀመር አንተ ራስክ አንተን አልነበርክም። እንዲህ መሆኑ ለምን አስፈለገ? ወይስ ለአንተም እጁ ረዘመ ሰውየው? አጠቃላይ ለሱ ነው ወገነ ስታወራ የነበረው። አያስፈልግም እንደዚህ አይነት ነገር።
እሺ ቤተሰቦቼ፣ የዛሬ ቪዲዮ ይህን ይመስል ነበር። በዚህ ቪዲዮ ዙሪያ ላይ ምን አይነት ሀሳብ አላችሁ? ሀሳባችሁን comment ላይ አስቀምጡ። ይህ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የሚለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ በሌላ በአዲስ መረጃ እስከምንገናኝ ባላችሁበት ቦታ ሁሉ ቸር ቆዩልኝ።